ቤተሰብ ቤተሰብ እንዴት ናችሁ? የት ናችሁ? የጨረቃዎች ቤተሰቦች family ዎች ገባ ገባ በሉ የኔ ኮከቦች ማለት ነው። ዛሬ ይዤላችሁ የመጣሁት በቃ ደስ የሚል በቃ ድጋሚ ከሄሉ ጋር ተገናኝተዋል ማለት ነው። እንዲህ አምሮባቸው ጨረቃዎቹ መጠዋል ማለት ነው። በጣም ነው ደስ ያለኝ። የምሬ ነው ብላችሁ እኔ እናንተን ካየው ምግብ ባልበላስ ምን ያደርጋል ምግብ? ፍቅር የሆኑ ልጆች በቃ ሱስ የሆኑ ልጆች ማስመሰል፣ ውሸት እንዴት ልበላችሁ በቃ ከውሸት የጸዱ ጥሩ ሰዎች በቃ አንዳንዴ በቃ ይታደሉታል እንጂ አይታገሉትም። መታደል ነው። በእውነት ነው የምላችሁ የሰው ልብ ውስጥ እንደዚህ መቀመጥ ወይም ደግሞ በሰዎች ቦታ በሰዎች ልብ ውስጥ የሆነ የሰው መውደድ ሲኖራችሁ ዝም ብሎ ያለ ምክንያት አይደለም፣ ከላይ የሚሰጥ ነው እና ውበትም ጸባይም ስርዓትም ሁሉን ነገር አሟልቶ የሰጣቸው በቃ አስተዋይ የሆኑ ልጆች። እኔ የሀይሚ ነገር በተለይ ይገርመኛል። በቃ ድንቅ ልጅ ነች። በቃ በጣም ትለያለች። እድሜዋ ያን ያህል ትልቅ ሆኖ ምናምን አይደለም፣ ግን በቃ ከእድሜዋ በላይ በጣም በጣም ብዙ ነገር የምታስብ በጣም አስተዋይ፣ የተረጋጋች፣ ስርዓት ያላት ሴት ነች። በእውነት ነው የምላችሁ። መጀመሪያ ግን ሰላም ሳልላችሁ ገባው። እኔ በቃ የእነሱ ነገር አይሆንልኝም። በቃ የምሬ ነው። እንዲህ ሳያቸው በቃ በፈገግታ ነው የምመጣው። ፈገግ ብሎ እኛንም ፈገግ የሚያስብሉን እነሱ ናቸውና እንዴት ናችሁልኝ የእኔ ኮከቦች? እናንተ ተመልካቾቼ ኮከቦቼ ናችሁ። በቃ እኔንም ጨምሮ ኮከብ ነን። በቃ የነ ሀይሚ ቡራ ደግሞ እነሱ ደግሞ ጨረቃዎች ናቸው። በቃ እንዴት አምሮባቸው እንደመጡ እዩልኝ። ስለመጣችሁ ከልብ አመሰግናለሁ። አዲስ የሆናችሁ ለዚህ ቻናል እስኪ subscribe አድርጉኝ የኔ ምርጦች። የምር 20,000 ማስገባት አቃታችሁ እኔን የኔ ምርጦች፣ እግዚአብሔርን አስገቡኝ 20,000 በጣም ትንሽ እኮ ነው የቀረኝ። የምር subscribe አድርጉ። ቪዲዮውን እያያችሁ ያው subscribe ሳታደርጉ እረስታችሁ የምትወጡ ልጆች አላችሁና መቼስ በሀይሚና በቡራ ጨክናችሁ subscribe ሳታደርጉ ትወጣላችሁ ብዬ አላስብም። በእናታችሁ subscribe አድርጉኝ እና ወዳችኋለሁ። ስለመጣችሁ ከልብ ነው ማመሰግነው። እንግዲህ ዛሬ ይዤላችሁ የመጣሁትኝ ሄሉ እንዲሁም ሀይሚ ቡራን ነው። በቃ ብቻዬን ልደግ፣ ብቻዬ ይለፍልኝ፣ ለእኔ ብቻ ይሳካልኝ፣ ለእኔ ብቻ ይሁንልኝ የማይሉ የሰው ችግር የሚገባቸው ሰዎችን ለማሳደግ የሚጥሩ በቃ አለንላችሁ የሚሉ አይገርማችሁም? የምሬ ነው። አሁን አሁን ላይ ማለት ነው አንዳንድ ሰዎች ሊንጠባረሩ ይችላሉ። ሰው በጣም ብዙ ተከታይ ሲኖራቸው፣ ብዙ ተመልካች ሲኖራቸው ምናምን የሆነ ከነሱ በታች ያሉትን ወይም ደግሞ ልክ እንደነሱ ያልሆኑ አሉ። ብቻ ከነሱ አነስ የሚሉ ተመልካችን በ subscribe ም አነስ የሚሉ ሰዎች አሉ፣ በ view ዋቸውም እንደዛው እና እነሱን ለማሳደግ ከነሱ ጋር ለመሆን በቻሉት አቅም አንድ ቪዲዮ ለመቀረጽ በጣም ከባድ ነው። እውነት ለመናገር አሁን እኛ የምናየው edit ተደርጎ cut ተደርጎ በጣም ብዙ ነገር ተስተካክሎ ነው ቪዲዮ ሆኖ ዩቲዩብ ላይ የሚለቀቀው። ከዛ ጀርባ ግን ሀሳብ ማምጣት ራሱ ሌላ ሀሳብ ነው። አስቡት እንግዲህ በራሳቸው ቻናል በቀን በየቀኑ ይመጣሉ። ከዛ ደግሞ በተለያዩ ቻናሎች ደግሞ ሄደው ይቀረጻሉ ቪዲዮ ማለት ነው። እና በጣም አድካሚ ነው። ግን በቃ እኔ ብቻ ይለፍልኝ አይሉም። በቃ በምንም ተአምርና አሁን ከሄሉ ጋር ሲመጡ በጣም ነው ደስ ያለኝ። ባለፈው ከሄሉ ጋር ተገናኝተው ሳያቸው ሀይሚና ሄሉ በጣም ነው ደስ ያለኝ እውነት ለመናገር ማለት ነውና ድጋሚ ያው ተገናኝተዋል። ደስ ይላል። ያኔም በጣም ምርጥ ጊዜ ነበር ያሳለፉት። ብሩክ በጣም አቅብጧቸው አንድ አይነት አልብሷቸው የሚያምር ልብስ ስጦታ ተሰጧቸው ዝንጥ ፏፈሽ ብለው ያው ምሳ ተገባብዘው ምናምን ነው የተለያዩትና በጣም የማይረሳ ጊዜ ነበር። ድጋሚ ያው በሄሉ ቻናል ይመጡ ይሆናል ብዬ እኔ በጉጉት እየጠበቅኩ ነበር፣ አልዋሻችሁም። ዛሬ እንግዲህ እንዲያምሩባቸው በሄሉ ቻናል ሊመጡ ነው ዛሬ ማለት ነው። በጣም ነው ደስ ያለኝ። እንደግ ማለት ጥሩ ነው የምር ብቻ ማደግ የለም ተያይዛችሁ በሀሳብ በብዙ ነገር ተደጋግፋችሁ ስታልፉ ነው እዚህ የምትደርሱትና ወይም ደግሞ ከፍ ያለ ደረጃ የምትደርሱት። ያንን ያየሁትኝና ብሩክ ደግሞ ማለት ነው እውነቴ ነው የምላችሁ 100% ማለት እችላለሁ ያለምንም ማጋነን አንድ ወንድ ልጅ ለእናቱ ክብር ካለው እናቱን በጣም በቃ ለእናቱ በጣም የሚሳሳ ወንድ ማለት ነው በቃ ዓለም ላይ ያሉ ሴቶች ክብር ይገባዋል። በቃ ሴት ማለት ምን ምን እንደሆነች በቃ የሴት ልጅ ዋጋ ይገባዋል። በቃ በአጭሩ ማለት ነውና ብሩክ ደግሞ አሁን እናቴን እወዳለሁ ማንኛውም ወንድ ወይም ደግሞ የትኛውም ሁሉም ሴቶች ምናምን እናቶቻችን እንወዳለን ሊሉ ይችላሉ፣ ሊያከብሩ ይችላሉ። ግን እኔ እንደ ብሩክ በቃ አላደል በቃሉ ያወራውን በተግባር ያሳየ ሰው እሱን ነው ያየሁት። በእውነት ነው የምላችሁ ያለምንም ማጋነን በቃ ሴት ልጅ ከፍ እንድትል ይፈልጋል።
እኔ በጣም ልቤን የነካው መቼ እንደሆነ ልንገራችሁ። በጣም ብዙ ቪዲዮዎች ላይ አይቼዋለሁ። ለሴት ልጅ በጣም በጣም ትልቅ ክብር አለው፣ በጣም ማለት ነው። ልቤን የነካው ፋፊን ካስታወሳችሁ አፍቅሬሃለሁ ብላ prank ቪዲዮ ሰርተው ነበረ ከሀሰን ጋር ሆነው ማለት ነው። ሀሰንና ፋፊ፣ ፋፊን አስታወሳችኋት አይደለ? የብሩክ ጓደኛ። ያኔ ምንድን ነው ያለው? በቃ አፍቅሬሃለሁ ብላ ስታለቅስ በጣም ነው የደበረው፣ በጣም ነው የከፋው። በቃ እሷን ከዚህ ስሜት ውስጥ እንድትወጣ በጣም ቁጭ ብሎ treat እያደረገ አይን አይኗን እያያት በቃ እኔ ሴት ልጅ በእኔ ምክንያት አንድ እምባ፣ በቃ አንድ እምባ ጠብ እንድታደርግ አልፈልግም። ምንም ነገር እንድትከፋብኝ አልፈልግም በእኔ ምክንያት በተአምር ነው ያለው። እና ያንን አይተነዋል በቃ በተግባር ከአንድም ሁለት ሶስት ጊዜና በጣም ነው የምታምሩት አንድ ላይ። በሄሉ ቻናል ደግሞ እንግዲህ ዛሬ ምርጥ ቆይታ እንደሚኖራችሁ አንጠራጠርም። ሀይሚዬ ሰው ትወዳለች፣ ለሰው ክብር አላት፣ ሰው እንዲለወጥ፣ ሰው እንዲያድግ፣ ከፍ እንዲል ትፈልጋለች እና እኔ እንጃ በጣም ነው የምታምሩት አንድ ላይ። እና ደግሞ የጨረቃዎች ቤተሰቦች፣ family ዎች፣ የኔ ኮከቦች ደግሞ ማለት ነው ሰሞኑን በሀይሚና በብሩክ መሀል የሰማሁት አንድ ነገር አለ። ያልተጣራ ነገር አልነግራችሁም፣ እዚህ አላወራውም። ግን ደግሞ ትልቅ ትልቅ ይፋ የሚደረግ ትልቅ surprise አለ ለተመልካች ማለት ነው። እና በጉጉት ጠብቁ። እኔም ስሰማ ደንግጫለሁ። ግን ደግሞ ያው እስኪ የምናየው ይሆናል። በዚህ 2 ሳምንት ውስጥ እንግዲህ አዲስ የሚነግሩን ትልቅ ትልቅ surprise ይኖራል ማለት ነው። ሀይሚና ቡራ ያችን ቀን በጉጉት ነው የምጠብቃት። የምሬን ነው የምላችሁና ሀይሚዬ ቡራ፣ እኔ እንጃ የሰው ፍቅር ትልቅ ነገር ነው። ለእናንተ ቃል የለኝም። በቃ ከውሸት፣ ከማስመሰል፣ የሆነ ከምቀኝነት፣ ከምን ከምን ነፃ የሆኑ ሰዎች በቃ ነፃ ደስ አይሉም። ለእነሱም ራሱ ህሊናቸው ደስ ብሏቸው ነው የሚተኙት። በቃ እኛን አዝናንተው አጫውተው እንደ ራሳቸው ፈታ ብለው ቪዲዮ ሲያጥረን አንዳንዴ እንደውም ይደብረኛል። የሚለቁት ቪዲዮ አጠር ሲል ምናምን ይደብረኛል። ለረ ባላለቀ ሁሉ እስከ ማለት ነው የምደርሰው እና በዚህ ልክ ነው የምወዳቸው። ምን ቃልም የለኝም ሲጀመር ምን ቃል ይገልጻቸዋል? ጸባይ፣ ውበት ሁሉን አሟልቶ ሰጣቸዋል። የምር ጨዋ ወልዶ ጨዋን ያሳደጋቸው። አንዳንዴ እኛ ልጆች ማለት ነው ቤተሰቦቻችን የምናሰድብም እኛ ነን፣ የምናስመሰግንም እኛ ነን ብዬ ነው የማስበው። በእውነት አሁን ሀይሚ ጋጠ ወጥ ብትሆን፣ ስርዓት የሌላት፣ አነጋገሯ፣ አለባበሷ፣ ሁሉ ነገሯ የሚያስጠላ ቢሆን ምን አይነት ቤተሰብ ነው ያሳደጋት ይባላል አይደል? ብሩክም እንደዛ ቢያደርግ ምን አይነት ቤተሰብ ነው ያሳደገው፣ ስርዓት የለውም እንዴ፣ ስርዓት ይዞ አያድግም ነው የሚባለው አይደለም? አሁን ግን ሀይሚና ቡራ በጣም ጨዋ፣ ለአነጋገራቸው ልክ ያላቸው፣ አለባበሳቸው፣ ስርዓታቸው፣ ሁሉ ነገራቸው ጨዋ፣ ስርዓታቸው በጣም ነው የሚመቸኝ በቃ። ስለዚህ ቤተሰብን የሚያስመሰግኑ ናቸው። የጨዋ ልጆች ናቸው። ጨዋ ወልዶ ጨዋ ያሳደጋቸው። የምሬ ነው ምላችሁና እኔ በጣም ይመቹኛል። በምክንያት ነው የምወዳቸው። በቃ እኔ ከልቤ ከልቤ ነው የምወዳቸው። የምር እስኪ እኔ እንጃ እኔ ለእነሱ ቃል ኖሮኝ ምናምን ነገር አይደለም እዚህ ጋር የማወራው ሁላ አንዳንዴ ማለት ስለ እነሱ ላወራ ስል እንተባተባለሁ። ምክንያቱም ወዳቸዋለሁ በቃ ከልቤ። በአካልም ማግኘት የምፈልገውን አንዳንዴ ታዋቂ ሰዎች እንደዚህ አርቲስቶች ምናምን ነው አደለ የሆነ በአካል አግኝቼ ፎቶ አብሬያቸው በተነሳው ምናምና የሚባለው። እኔ ደግሞ ከማንም አርቲስት ከማንም በቃ ሁሉ ነገር ማለት ነው መጀመሪያ ከሀይሚና ከቡራ ጋር፣ በተለይ ከሀይሚ ጋር ፎቶ ብነሳ እኔ ደስታውን አልችለውም። እስኪ ያርግልሽ በሉኝ። የምሬን ነው። እኔ ሀይሚን ባገኛት በጣም እድለኛ ነኝ። በቃ እኔ በዚህ ልክ ነው የምወዳት እና ከቻላችሁ እስኪ ይቅናሽ ከሀይሚ ጋር ተገናኝ፣ አንድ ቀን እናይሻለን፣ አብራችሁ ፎቶ ትለቃላችሁ ብላችሁ እስኪ መልካም ምኞታችሁን ተመኙልኝ። የምር እኔ በህይወቴ በቃ እንደነገርኳችሁ ነው። አንድን ሰው እስከ ጥግ ድረስ ከወደዳችሁት ያን ሰው ማግኘት ማውራት ትፈልጋላችሁ። እኔ ሀይሚ ሰላም ብለኝ አብራኝ ፎቶ ተነስታ ኧረ በስመ አብ ደስታውን አልችለውም። እና ምርጥዬ ሀሳብ ነው አይደለ? እኔ ጠብቃለሁ። የምር ይሄን ቀን በጉጉት ነው የምጠብቀው። ደግሞ አገኛችኋለሁ። በቃ እንደዚህ እየወደድኳቸው ያሉበት የሌሉበት ቦታ ፈልጌ አፈላልጌ እኔ ለምን ቻይና አይኖሩም? እኔ እሄዳለሁ በቃ ያሉበት ቦታ እና ደስ ይለኛል። ወደ ሄሉ ሰው ደግሞ ስመጣላችሁ ሄሉዬ፣ ሄሉ ራሱ ስርዓት ያላት ልጅ ናት። በጣም የተረጋጋች ደርባባ ደስ የምትል ልጅ ነች። ያው አንዳንዴ ትነጫነጫለች፣ ትንሽ ቆጣ ምናምን ትላለች። ያው እሷም ካሳለፈችው ይሄ የህይወት አንጻር ነው። It's okay። አሁን ላይ ያው የተረጋጋ ሁኔታ ላይ ያለችው ካላዛር ጋርም በደንብ ተግባብተው በደንብ ጥሩ ነገሮችን እያስተላለፉ ጥሩ ቪዲዮችን እየለቀቁልን ይገኛሉ። ከነ ሀይሚ ጋር ደግሞ ስለመጣሽ በጣም በጣም ነው ደስ ያለን። አንቺ ራሱ በጣም ጠንካራ ጀግና ሴት ነሽ። እውነት ለመናገር ሄሉዬ እና ዛሬ ውሏችሁ እንግዲህ ደስታ በደስታ ሆኖ እንደዚህ እንደ ፀሐይ እያበራችሁ ውላችሁ እኛንም ቀናችን እንደምታሳምሩልን አንጠራጠርም። እንግዲህ ቪዲዮውን በጉጉት እንጠብቃለን። ያው ዛሬ ፈታ ብላችሁን የመጣችሁት አለባበሳችሁ በጣም ያምራል፣ ፈገግታችሁ ደስ ይላል። ስለዚህ በጉጉት እንጠብቃችኋለን። ማታ እንገናኛለን ውዶችዬ። Like share አድርጉ። ቻው ቻው።